ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ብጉርን እንዴት እንከላከል በሚል ርዕስ ቆይታ እናደርጋለን። የዛሬው ቪዲዮአችን ብጉርን መከላከያ መንገዶች ላይ ትኩረት ያደረገ ነው። የብጉር መንስኤዎቹ ምንድን ናቸው፣ እንዲሁም ደግሞ መከላከያውስ የሚል በደንብ ተብራርቶ ተቀምጧል። ቪዲዮውን እስከ መጨረሻው ከተከታተላችሁት ብዙ ግንዛቤ ታገኛላችሁ ብዬ አስባለሁኝ። ምናልባት ወደ ዛሬው ፕሮግራማችን ከመሄዳችን በፊት ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ ቤተሰቦች like ና share በማድረግ ለሌሎች እንዲደርስ፣ እንግዲህ እንዲህ አይነት ጠቃሚ መረጃዎች ለሌሎች እንዲደርስ ማድረግ ይቻላል ማለት ነው። ያንንም ደግሞ ስለምታደርጉ እጅግ በጣም አመሰግናለሁ። መልካም፣ ብጉርን እንዴት እንከላከል? ብጉር ህመም በቆዳ ላይ ያሉ ቀዳዳዎች ሲደፈኑ የሚፈጠር አነስተኛ እብጠት እንደማለት ነው። እንግዲህ ብጉር ህመም በቆዳ ላይ ያሉ ቀዳዳዎች ሲደፈኑ የሚፈጠር አነስተኛ እብጠት ነው። ጥናቶች እንደሚያስረዱትም በዓለማችን ላይ ከሚከሰቱ የቆዳ ችግር ውስጥ ከፍተኛውን ድርሻ ይወስዳል። ብጉር እንዴት ይፈጠራል? በቆዳ ላይ ያሉ ቀዳዳዎች ሲደፈኑና ከመደበኛው የቆዳ ሴል ቁጥር የበዛውን የቆዳ ሴል sebum በተባለ ቆዳ ለማለስለስ የተዘጋጀ የሰውነት ውህድ በብዛት አምርቶ የቆዳን ቀዳዳ ሲዘጋ ህመሙ ይከሰታል። የቆዳን ወዝ አምጪ የሆነውን sebum ን የሚያመርቱት sebaceous glands ወይም ደግሞ የላብ ከረጢቶች በጉርምስናና በወጣትነት ጊዜ በቁጥርም በመጠንም ከፍተኛ እድገት ስለሚኖራቸው፣ በመጠንና በብዛት የሚመረተው sebum ለባክቴሪያ እድገት ምቹ በመሆኑ ባክቴሪያዎቹም በቆዳ ቀዳዳው አካባቢ መቆጣትን ሲያስከትሉ ነው። ብጉር አምጪ መንስኤዎች እነማን ናቸው? የሆርሞን ለውጦች። በወጣትነት እድሜ ለዚህ አይነት የአንድሮጅን ሆርሞን ለውጥ መከሰት በተለይ ከ30 እስከ 40ኛው እድሜ ድረስ ዋነኛ ምክንያት ነው። ቅባትነት ያላቸው ኬሚካሎች በፊት ላይ ወይም ብጉር በወጣበት ቦታ ላይ መጠቀም ሌላኛው መንስኤ ነው። ብዙ ጊዜም ብጉር ላጠቃቸው ሰዎች water based እና non comedogenic የሚሉ ቅባቶችን በተለያየ መልኩ መጠቀምም የተሻለ ውጤት አሳይቷል። ፊትንም በሳሙና ደጋግሞ መታጠብ በቆዳ ላይ ያለውን sebum ን ከመቀነስ ይልቅ ሙሉ በሙሉ በማጥፋት ፊቶ እንዲደርቅና እንዲላላጥ በማድረግ ብጉርን ያባብሳሉ። የአእምሮ ውጥረትና ጭንቀት ጥናቶች እንደሚያሳዩት ከሆነ ብጉርን እንዲባባስና ደጋግሞም እንዲከሰት ያደርጋሉ። ብጉርን እንዴት እንከላከል? ፊቶትን በቀን ከሁለት ጊዜ በላይ አይታጠቡ። ሲታጠቡም በጣም ባልፈላ ለብ ያለ ውሃ ይጠቀሙ። ከተቻለም የሳሙና ይዘታቸው አነስተኛ የሆኑ የብጉር ሳሙናዎችን ይጠቀሙ። ብጉርን በጣት መነካካትም የብጉሩ ቦታ ላይ ጠባሳን ከማሳረፉም አልፎ እብጠት እንዲፈጠር በማድረግ የመዳን ሂደቱን እንዲዘገይ ያደርጋል። አንዳንድ የብጉር አይነቶች ፀሐይ ብርሃን ሲያገኛቸው የመባስ ስሜት ይኖራቸዋል። በዚህ ጊዜ በሐኪም የሚታዘዙ sunscreen ኖች እንዲጠቀሙ ይመከራል። አሊያም SPF 15 ወይም ከዚያ በላይ የሆኑ sunscreen ኖችን ቢጠቀሙ የተሻለ ለውጥ ያመጣሉ። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ዛሬ ብጉርን እንዴት እንከላከል በሚል ይዤላችሁ የቀረብኩት ይህን ይመስላል። Like፣ share በማድረግ ለሌሎች እንዲደርስ አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።